አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው በትናንትናው ዕለት 120 ሚሊዮን ኢትዮጵያውያንን ያስደሰተውና ከአድዋ ድል የማይተናነሰው ለዘመናት ስንናፍቀው የነበረው የአባይ ውሃ በእግራችን ሾልኮ እየሄደ ሌሎች ሀገሮችን እየጠቀመ ነገር ግን ኢትዮጵያውያን እጃቸውን ወደ ሰማይ ዘርግተው ፈጣሪን ዝናብ የሚጠይቁበት፣ ኢትዮጵያ በድርቅ ተመታች፣ ኢትዮጵያ በውሃ ጥም ተመታች የሚባልበት ዘመን ሊያከትም እነሆ ከ9 ዓመት በፊት መሠረተ ድንጋዩ ተቀምጦ የነበሩት ፈታኝ ሁነቶች ግድቡን ለመገንባት በኢትዮጵያውያን ጽኑ አቋም፣ በኢትዮጵያውያን መሐንዲሶች፣ በኢትዮጵያውያን ገንዘብ፣ ኢትዮጵያውያን ፖለቲከኞችም በሚሰሩት ከፍተኛ የሆነ የዲፕሎማሲ ስራ እነሆ ለዚህ ድል በቅተናል። በተለይም የትናንቷ ቀን ልዩ ቀን ነበረች፣ በታሪክ ትመዘገባለች። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት እንዲሁም የዓለም አቀፉ ማህበረሰብ ለ9 ዓመታት ያደረጉትን ድርድር ነገር ግን ምን ሊፈጠር ይችላል በሚል እንኳንስ የውጭ ሀገራት ኢትዮጵያውያን ሳይቀሩ በስጋት ላይ በነበሩበት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በመጨረሻው 11 ሰዓት ኢትዮጵያውያንን ያስፈነደቀ፣ ኢትዮጵያውያንን ብቻ ሳይሆን ስጋት የገባቸው ተደራዳሪዎችንም በደስታ የሞላ ነበር። የዓለምን ሕዝብ ጉድ ያሰኘ ነበር። አፍሪካውያን ወንድሞቻችን በአፍሪካ መካከል ግጭት እንዳይከሰት ሲጥሩ ወይም ሲለፉ ሲያደራድሩ ለነበሩትም ደስታ ሐሴት የሞላ ነበር። ብቻ በህዳሴው ግድብ ላይ ስጋት ለገባቸው ወገኖች ያስደሰተ፣ ለጠላቶቻችን ደግሞ ያሳፈረ ነበር። ይህ ከአድዋ ድል ያልተናነሰ ኢትዮጵያ ከድንቁርና፣ ከስደት፣ ከረሃብና ከርዛት ወጥታ ሀገሪቱን ወደ ተሻለ የተሻለች ሀገርና ኢኮኖሚዋን አስጠብቃ ወደ ብልጽግና ማማ የምታጎራበት ወይም የምትቀጥልበት መሰረተ ድንጋዩ እነሆ እውን ሆኗል። ይህ የህዳሴ ግድብ እውን እንዲሆን ከፍተኛ ጥረት ተደርጎበታል። ከፖለቲከኞች፣ ከደህንነት መስሪያ ቤቱ፣ ከተደራዳሪዎች፣ ገንዘባቸውን ከሚያወጡ፣ ከሚያስተባብሩ፣ ከአርቲስቱ፣ ከወጣቱ፣ ከነጋዴው፣ ከወታደሩ፣ አረ ሁሉም ሁሉም በዚህ ማን ያልተሳተፈ አለ? ብሎም ደግሞ በራሳቸው ተነሳሽነት በተለያየ ሀገር ሆነው የህዳሴው ግድብ ያገባኛል በሚል ከመንግስት ምንም አይነት ስልጠና ሳይሰጣቸው የት ሀገር እንደሚኖሩ እንኳ በማይታወቁበት በሀገራዊ ወኔ እየተከራከሩ ደግሞ የሀገራቸውን ክብርና ዝና እነሆ ለዚህ አድርሰዋል። አዎ፣ የህዳሴው ግድብ ለእኛ ትልቅ የእድገት ማማችን የማሳያ ሁኔታ ነው። የህዳሴው ግድብ ከመጠቀማችን ከሀብቱ ከምናገኘው ጥቅም በላይ ደግሞ የነጻነታችን ተምሳሌት ነው። በህዳሴው ግድብ መጠቀማችን በሀገራችን ባሉ ሀብቶች የመጠቀም መብታችንን ያሳየንበት ነው። ከዚህ ቀደም ለሌሎች የሚጠቅመው እኛ ግን በእግራችን ሾልኮ እየሄደ እጃችንን ወደ ሰማይ ዘርግተን ፈጣሪ ሆይ ዝናብ አምጣ ብለን የምንለምን በድርቅ የምንመታ ህዝቦች ነበር። አሁን ግን ከእግራችን ያለውን ውሃ ልንጠቀም እነሆ አንድ ብለን ታሪክ ተመዘገበ። የህዳሴው ግድብ መቼ ይጀምራል ብለው ሲጠብቁ፣ ነገር ግን ክቡር ዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ እነሆ በዚህ ዓመት ያቀድነውን 4.9 ቢሊዮን ኪዩቢክ ሜትር ውሃ ገድበን ጨርሰናል። አሁን ከተያዘለት 560 ሜትር ከፍታ በላይ ውሃው መፍሰስ ጀምሯል ሲሉ አብስረዋል። እኛም ተደስተናል። አድማጭ ተመልካቾቼ፣ በዚህ መካከል ከ200 የሚበልጡ በተለይም በአረበኛ ቋንቋ የአረቡን ዓለም አባይ ውሃ ከኢትዮጵያ መምጣቱን የሰሙም አሁን እንዳሉ ስንሰማ የሚገርም ነው። ብዙ ግብፃውያን እንዲሁም ሌሎች ሲናገሩት የነበረውን የሐሰት ትርክት እውነታውን በማውጣት በመፋጠጥና የግብፅ ከፍተኛ የሆኑ ፖለቲከኞችን በመሞገት በአሸናፊነት ያጠናቀቁ ብዙዎች ናቸው። እንደምታውቁት የዚህ ቀንደኛና ፊት አውራሪ ደግሞ ሙሐመድ አልአሩሲ እንደሆነ ታውቃላችሁ። ሙሐመድ አልአሩሲ ወደ መንግስት እንዲመጣ፣ እንዲታወቅ፣ ስራው እንዲቀናጅ በተለይም በተለያዩ ሀገር ያሉትን በማሰባሰብ ደግሞ ያልተዘመረለት በውጭ ጉዳይ ሚኒስቴር የሚሰራው አዎ ሱልጣን አባጊሳ ናቸው። እኒህ ሰው ከወዳና ከወዲህ እንደነ ሙሐመድ አልአሩሲ ያሉትን ሰዎችን በማፈላለግና ሌሎችን በማስተባበር እነሆ በዓለም ላይ ባሉ ሚዲያዎች ኢትዮጵያን በማስጠበቅ ለሰሩት እውቅና በመስጠትና በማሰባሰብ ትልቅ ገድል ሰርተዋል። ልናመሰግናቸው ይገባል። የቀድሞው ጠቅላይ ሚኒስተር መለስ ዜናዊ ጥለውት የሄዱት አሻራ ሁሌም ስማቸው ሲዘከር ይኖራል። በዚህ ግድብ ላይ ሁሌም የማንረሳው ኢንጂነር ስመኘው በቀለም ሕያው ነው። አዎ ሀገራችን ኢትዮጵያ ብዙ ጀግኖች አሏት። ዛሬም ለድል አብቅተዋታል። በመሆኑም በድርድሩ እንደነ ዶክተር ስለሺ በቀለ አይነቱ የውጭ ጉዳይ ሚኒስትሩ በሳሉና አንድ ጊዜ ገፋ አንድ ጊዜ ወደኋላ እያሉ ከዚህ ያበቁት እጅግ ሊከበሩ የሚገባ የውጭ ጉዳይ ሚኒስትራችን ገዱ አንዳርጋቸው እንዲሁም ደግሞ ሌሎችን በማስተባበር ሱልጣን አባጊሳ ከልብ እናመሰግናለን። በሚዲያው ዘርፍ ሙሐመድ አልአሩሲን ተከትለው በመላው ዓለም ላይ ያሉ ብዙዎች ናቸው። በተለይም ደግሞ ትርጉም በመስራት በከፍተኛ ሁኔታ በአልጀዚራም ሆነ በተለያዩ ሚዲያዎች ያሉ መረጃዎችን ደከመኝ ሰለቸኝ ሳይል ኡስታዝ ጀማል በሽርም ሊመሰገን ይገባል። በመሆኑም የዛሬው ላመሰግናቸው የፈለግኩት እጅግ በጣም በሚገርም ሁኔታ ያሉበት እንኳ ሳይታወቅ በመላው ዓለም ላይ ተቀምጠው ነገር ግን የህዳሴው ግድብ ያገባኛል በሚል ስሜት በተለያዩ መገናኛ ብዙሃን እየቀረቡ የሞገቱ ብዙ ኢትዮጵያውያን ናቸው። ከ200 የሚበልጡ ወንዶች በተለይም በአረበኛ ቋንቋ ለዘመናት የተሳሳቱ መረጃ ሲሰጡ የነበሩ ግብጾችን ቀርበው በመሞገት በአሸናፊነት አጠናቀዋል። እነዚህ በራሳቸው ተነሳሽነት ምንም የመንግስት ስልጠና ሳይሰጣቸው በሀገራዊ ወኔ እውነታን በመያዛቸው ብቻ በአሸናፊነት ተከራክረዋል። ታዲያ ከ200 በላይ ወንዶች ቢኖሩም ሴቶችም ደግሞ አሉን። በተለይም ለዛሬ 9 ጀግና ሴቶች በከፍተኛ ሁኔታ በተለያዩ መገናኛ ብዙሃን ቀርበው በአሸናፊነት ያጠናቀቁትን ይዤላችሁ ቀርቤያለሁ። ዶክተር መካ አደም ከስዊድን፣ ኢንጂነር መቅደላዊት መሳይ ከአዲስ አበባ፣ ሳሊ አቡበከር ከአንጎላ፣ ሳብሪን አህመድ ከኦስትሪያ፣ ሻኪራ አደም ከስዊድን፣ ኢልሃም ነስረላህ ከአዲስ አበባ፣ ዩስራ ሲራጅ ከአዲስ አበባ፣ ጌታነሽ ደበበ ከሳውዲ አረቢያ፣ ኢማን ሙሐመድ ከአዲስ አበባ። እነዚህ ምርጦች ናቸው። በህዳሴው ግድብ ያገባኛል በሚል የኢትዮጵያ መንግስት የት እንዳሉ እንኳ ሳያውቃቸው ነገር ግን ሀገሬ ኢትዮጵያ በሚል በራሳቸው ጥረት ግዙፍ በሆኑ እና አልጀዚራን ጨምሮ በተለያዩ መገናኛ ብዙሃን በመግባት የራሳቸውን ጥረት በማድረግ ተፎካካሪያቸውን ወይም ተከራካሪዎቻቸውን በድል አጠናቀው አሸንፈዋል። በመሆኑም እንኳን ደስ አላችሁ ልላችሁ እወዳለሁ። እናንተን አይነት ያብዛ እላለሁ። እነዚህ 9 እንስቶችን ስማቸውን ልጥራ እንጂ ስማቸውን ያልጠራኋቸው ብዙ እህቶች አሉ። በራሳቸው ጥረት በፌስቡክ፣ በትዊተር፣ በተለያዩ መገናኛ ብዙሃን፣ እነዚህ ግን ግዙፍ በሆነ ዓለም አቀፍ መገናኛ ብዙሃን ያገኘኋቸው ናቸው። በመሆኑም እጅግ አመሰግናለሁ። እነዚህን በመሰብሰብ ደግሜ ደጋግሜ ማመስገን የምፈልገው ሱልጣን አባጊሳን ከልብ ከልብ እናመሰግናለን። ከተለያዩ ሀገር ያሉትን የተለያዩ መረጃዎችን እያፈላለጉ በህዳሴው ግድብ ደከመኝ ሰለቸኝ ሳይሉ ወቅታዊ የሆኑ መረጃዎችን ሲሰጡን ስለነበረ እናመሰግናለን። በመሆኑም እነዚህን ጀግኖች ሁላችሁም ኢትዮጵያውያን በታጠቅ ሚዲያና እንዲሁም በመላው ኢትዮጵያውያን ስም ላመሰግን እወዳለሁ ለማለት ነው። ሀገራችን ኢትዮጵያ ወደፊት ሰላሟ ተጠብቆ ሀገሯ ልጆች ስደትና እንግልት ሳይሆን በሀገራቸው ሰርተውና ተለውጠው ሀገራችን አብባ ሌሎች ሀገሮች በደረሱበት ደረጃ የምንደርስበት ትልቁ የኃይል ሞተራችን የህዳሴው ግድብ እውን እየሆነ ነውና በሚቀጥሉት 2 ወራትም ሁለቱ ተርባይነሮች ሙከራ ያደርጋሉ፣ ኃይል መስጠት ይጀምራል ማለት ነው። ይህ ደግሞ ሀገራችን አሁንም ደግሜ አስረግጬ የምናገረው በሀብቷ ከምታገኘው ጥቅም መጠቀሟ ብቻ ሳይሆን ደግሞ ነፃነቷን ያስጠበቀችበት፣ በራሷ በተፈጥሮ ሀብት የመጠቀም መብቷን ያረጋገጠችበት፣ ማንም ከጎኗ ባይቆምም ነገር ግን ቁርጠኛ የሆኑ ልጆቿ በከፍተኛ ሁኔታ ጥበብ በተሞላበት ሁኔታ ከዚህ የደረሱበት፣ በራሳቸው ገንዘብ፣ በራሳቸው መሐንዲስ፣ በራሳቸው ብቃት ከዚህ በመድረሳችን መላው ኢትዮጵያውያን እንኳን ደስ አላችሁ ለማለት እወዳለሁ። በመሆኑም በዛሬው ዝግጅቴ እነዚህን 9 ጀግኖች እንድታመሰግኑልኝ ነው። አከብራችኋለሁ፣ እወዳችኋለሁ። አሁንም ድርድሩ ቢቀጥልም የህዳሴው ግድብ በሚገርም ሁኔታ በ2 ሳምንት የውሃ ሙሊቱ ተጠናቆ እነሆ የዚህ ዓመት ምንም አይነት ስጋት ካሁን በኋላ አለመኖሩ ተረጋግጧል ማለት ነው። በተለይም በሱዳንና በግብፅ የነበረው ስጋት ጉዳት ያስከትላል ሲሉት የነበረው ምንም ሐሰት እንደሆነና ኢትዮጵያውያን ተደራዳሪዎች የሚናገሩት ከእውነት የዓለም ማህበረሰብን በግልጽ ያስመሰከሩበት ነበርና እጅግ ተደስተናል። በመሆኑም በድጋሜ እንኳን ደስ አላችሁ ለማለት እወዳለሁ። ወንድማችሁ።